የጌታችን የኢየሱስ ክርስቶስን ትንሣኤ ስናስብ ደግሞ የኢትዮጵያን ትንሣኤ ልናስብ ይገባልና ጥቂት ስለሱ ብያቸው አንድ 10 ደቂቃ እወርዳለሁኝ። ሰሞኑን አሰላስል የነበረው ምንድን ነው? ጌታችን ኢየሱስ ክርስቶስ ሞተ፣ ከዛ በኋላ ተቀበረ። የአርማትያሱ ዮሴፍ የሚባል ሰው ወሰደና አዲስ መቃብር ውስጥ፣ ከአለት የተወቀረ መቃብር ውስጥ አኖረው። ከዛም በጣም ትልቅ የሆነ ድንጋይ አምጥቶ አንከባለለና መቃብሩን ዘጋው። Very large stone ይላል ቅዱስ ቃሉ። በጣም ትልቅ ድንጋይ ነው። ብቻውን ያንከባለለው አይመስለኝም ቅዱስ ዮሴፍ። ነገር ግን ወሰደና በትልቅ ድንጋይ አንከባሎ ዘጋው። ነገሩ ተፈጸመ። በሶስተኛው ቀን መግደላዊት ማርያም፣ ሶሎሜ እና ሌላይቱ ማርያም የምትባለው፣ የዮሐና የያዕቆብ እናት የምትባለው ሌላይቱ ማርያም፣ ሶስቱ ሆነው አስከሬኑን ሽቶ ሊቀቡ ሽቶ አዘጋጁና መንገድ ጀመሩ። መንገድ ሲጀምሩ ግን ሐሳብ ገባቸው። ሐሳብ የገባቸው የሮማ ወታደሮች ምናልባት ሊገሉን ይችላሉ ብለው አልነበረም። ወይም የአይሁድ የካህናቶቹ ሎሌዎች አደጋ ያደርሱብናል ብለውም አይደለም የሰጉት። የታያቸው ምንድን ነው? ያንን ትልቅ ድንጋይ ማን ያንከባልልናል? እንዴት አድርገን እዛ ውስጥ መግባት እንችላለን? ድንጋዩን ማን ያንከባልለዋል የሚል ሀሳብ ገባቸው። ምክንያቱም ሲቀበር አይተዋል፣ ድንጋዩን አይተውታል። በጣም ትልቅ ነው። በእነሱ አቅም የሚንከባለል ድንጋይ አይደለም። ስለዚህ ሀሳብ ያዛቸው፣ ድንጋዩን ማን ያንከባልልልናል አሉ። የሚገርማችሁ በሕይወታችን ስንኖር በምድር ላይ ህልማችንን ልናሳካ ስንል፣ ነገሮቻችንን ልናሳካ ስንል፣ ካለንበት ህይወት ልንወጣ፣ ከመቃብራችን ልንወጣ፣ ከያዘን ነገር ልንወጣ ስንል የህይወት ድንጋዮች ያስቸግሩናል። ትላልቅ ድንጋዮች፣ ከአቅማችን በላይ የሆኑ፣ ማን ያንከባልልልናል፣ እንዴት ላልፈው እችላለሁ ይህንን ድንጋይ የምንላቸው ድንጋዮች በፊታችን ይኖራሉ። በግል ህይወታችን ከባባድ ድንጋዮች ይኖራሉ። በግል ህይወታችን ብቻ ሳይሆን ስለ ኢትዮጵያ ትንሣኤ ስናስብ በሀገራችን ትንሣኤና እድገት ከፍታ ፊት የቆሙ አስቸጋሪ ድንጋዮች ይታዩናል። መፈናቀል የሚባል ድንጋይ አለ ኢትዮጵያ ውስጥ። ከዛም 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 ህዝብ ይፈናቀላል። መንግስት ህዝቡን የተፈናቀለውን መመገብ አለበት፣ መጠለያ መስጠት አለበት። ትልቅ ድንጋይ ነው መፈናቀል። የኑሮ ውድነት ትልቅ ድንጋይ ነው። ህዝቡ ሲንገዳገድ ሲያቅተው፣ ዘይት መግዛት ሲያቅተው፣ አንድ ሽንኩርት ከትፎ ዘይት አድርጎ ሽሮ መስራት ሲያቅተው ትልቅ ድንጋይ ነው። Corruption የሚባለው አፍሪካን የገደለ፣ አፍሪካ እንዳታድግ የከለከለ፣ እኛም ሀገር ያለ corruption የሚባል ትልቅ ድንጋይ አለ። ስለዚህ የመፈናቀል ድንጋይ፣ የኑሮ ውድነት ድንጋይ፣ የሙስና ድንጋይ በኢትዮጵያ ትንሣኤ ፊት ቆመዋል። ድንጋዮች አሉ። በጣም የሚገርማችሁ ግን ሀሳብ ይዟቸው እነ መግደላዊት ማርያም ሲሄዱ፣ ወደ መቃብሩ ሲሄዱ፣ እንዴት ይሆናል ብለውት የነበረው ድንጋይ ተንከባሎ አገኙት። አልነበረም፣ ዞር ብሏል። ለካ የነሱ ኃላፊነት አልነበረም። አንዳንድ ነገሮች ከአቅማችን በላይ ሲሆኑ እኔ እግዚአብሔር ይመስገን ነው የምለው። ለምንድን ነው? እኔ የምችለውን አደርጋለሁ። እኔ የማልችለውን ነገር ምንም ማድረግ አልችልም። ታዲያስ ለእሱ አስተላልፋለሁ፣ ለእሱ አስተላልፌ እሰጣለሁ። በኢትዮጵያን ፊት ያሉ ድንጋዮች፣ የኢትዮጵያ ትንሣኤ እርግጥ ነው። የኢትዮጵያ ከፍታ እርግጥ ነው። ኢትዮጵያ ከዚህ ሁሉ ውጥንቅጥ ውስጥ እንደምትወጣና ወደ ብልጽግና ከፍ እንደምትል እርግጥ ነው። የማይቀር ነገር ነው። ድንጋዮቹስ ማን ያንከባልላቸዋል? እንዴት ይንከባለላሉ? ሁላችንም ድንጋዩን መግፋት አለብን ለማንከባለል።
የአቅማችንን ማድረግ አለብን። የኢትዮጵያ ኃላፊነት የሁላችንም ነው። ሁላችንም ወጥተን ድንጋዩን፣ ኢትዮጵያ ፊት የተጋረጠውን ድንጋይ መግፋት አለብን። ለማንከባለል የምንችለውን ነገር ማድረግ አለብን። ያንን ካደረግን በኋላ ግን ድንጋዩ ተንከባሎ እናገኘዋለን። እኔ አንድ ነገር በእርግጠኝነት ለእናንተም በቴሌቪዥን ለሚያዩትም እናገራለሁ። የኢትዮጵያ እንዳትነሳ የከለከሏት ድንጋዮች ይንከባለላሉ። ፈጣሪ እግዚአብሔር አላህ ያንከባልላቸዋል። እንዴት አድርጎ ነው የሚያንከባልላቸው ብትሉ ላስረዳቸው አልችልም። ነገር ግን ድንጋዮቻችን ይንከባለላሉ። እኛም ወጥተን እንገፋለን። እግዚአብሔርም አላህም ያህዌም ያግዘናል። ድንጋዮቹ ይወገዳሉ። የኢትዮጵያም ትንሣኤ ደግሞ እውን ይሆናል። ስለዚህ ተስፋ አንቁረጥ። ብዙ ጨለማ ቢኖርም፣ አርብ ላይ ብንሆንም፣ ብዙ ተስፋ የሚያስቆርጡን ነገሮች ብንመለከትም፣ ብዙ ልባችንን የሚያዝሉ ነገሮች ብንመለከትም፣ ነገ የኢትዮጵያ ፀሐይ ይወጣልና፣ ነገ የኢትዮጵያ ብልጽግና ይረጋገጣልና፣ በአንድነታችን ድንጋዩን እየገፋን ማድረግ ያለብንን ሁሉ እያደረግን የኢትዮጵያን ከፍታ ልንጠባበቅ ይገባናል። አምላካችን ፈጣሪያችን ከኢትዮጵያ ጋር ነው። ወደ ታች አንወርድም። በጉስቁልና ውስጥ አንኖርም። ጨለማ ውስጥ አንቀመጥም። በድህነት ጥላ በታች ሆነን አንኖርም። የተነገረን የተስፋ ቃል እንወርሳለን።